ሙስና በሀገራችን ከዓመት ዓመት እየጨመረ መምጣቱ ያሳያሉ። ይህንን ስር የሰደደ መንግስታዊ ሌብነት ወይም ሙስና ለመዋጋት በቅርቡ ብሔራዊ ጸረ ሙስና ኮሚቴ መቋቋሙ ብንሰማም አመርቂ የሆነ የስራ ሲሰራም ሆነ በሙስና ምክንያት ያንዣበበውን ሀገራዊ አደጋ ለመቀልበስ እርባና ያለው ስራ ሲሰራ አልታየም። በአጠቃላይ መንግስት ሙስናን ለመዋጋት ይህ ነው የሚባል መፍትሄ እየሰጠ አለመሆኑ ብቻ ሳይሆን ቁርጠኝነቱም ላይ ጥያቄ ይነሳል። ምክንያቱም የህዝብና የመንግስት ሀብት በዘረፉ ሙሰኛ ባለስልጣናት ላይ መቀጣጫ የሚሆን እርምጃ ከመውሰድ ይልቅ ተጨማሪ ሹመት እና የቦታ ዝውውር በመስጠት መንግስት ሙሰኞችን አብሮ አቅፎ ይኖራል ማለት ይቻላል። ከዚህም የተነሳ የመንግስት መዋቅር በሌቦች ተጠልፏል። ማንኛውም መንግስታዊ አገልግሎት የሚገኘው በገንዘብና በእጅ መንሻ ሆኗል። ዜጎች የዕለት ኑሯቸውን ለመግፋት በአደባባይ ገንዘብ እየተጠየቁ ነው። ከፍተኛ የሆነ ሀገር ሀብት ከሀገር ወጥቶ እየሸሸ ነው። የመንግስት መስሪያ ቤቶች ከፍተኛ መጠን ያለው ሀብት እያባከኑ ነው። በኦዲተር ሪፖርት መሰረት በየመስሪያ ቤቶቹ ከፍተኛ የሆነ የጥሬ ገንዘብ ጉድለት ይታያል። ገንዘብ ያለ ማስረጃ ወጪ በማድረግ ይጠቀማሉ። ምንም አይነት ማስረጃ ሳያቀርቡ በወጪ ይመዘግባሉ። ከፋይናንስ መመሪያና ደንብ ውጪ የገንዘብ ክፍያ ይፈጸማል። እንደሚታወቀው ብዙ ሀገሮች ለችግሩ በሰጡት ትኩረት የማያወላውል እርምጃ ስለወሰዱ ችግሩ ማቃለል ችለዋል። ለምሳሌ በቅርቡ የመንግስት ስራ ኃላፊዎች ለልምድ ልውውጥ የጎበኛቸው እነ ኤሲያ ሀገሮች እነ ሲንጋፖር፣ ቻይና እና ደቡብ ኮሪያ፣ ሌሎችም ሀገሮች ስንመለከት ለእድገታቸው ዋነኛው መሰረት ለሙስና ያላቸው ቁርጠኝነት መሆኑ ይታወቃል። ስለዚህ በሀገራችን የሌብነት ችግር ለመቅረፍ አፋጣኝና አስተማሪ የሚሆን እርምጃ ካልተወሰደ በስተቀር የጸረ ሙስና ሕጋችን አሻሽለንም ቢሆን በሀገራችን አሁን የምናያቸው ፈተናዎች ተደምረው ሙስና የሀገራችን ሕልውና መፈተኑ የማይቀር ጉዳይ ነው። ክቡር ጠቅላይ ሚኒስትር፣ በህዝቡ የሚቀርቡ ተደጋጋሚ ቅሬታ እና ጄኔራል ኦዲተር መስሪያ ቤት በማስረጃ አስደግፎ ያቀረበልን ስር የሰደደ የሙስና ችግር መንግስቶ ምን ያክል ቁርጠኛ ነው? በተደጋጋሚ እንደታዘብነው ቃል ከመግባት ያለፈ ምን ተግባራዊ እርምጃ ለመውሰድ ታስቧል? ህዝቡስ በዚህ ጉዳይ ላይ ከመንግስቶ ምን ይጠብቅ? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አስቻለ አላምሬ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ዶክተር አብይም በሀገራችን ወቅታዊ የሰላም፣ የኢኮኖሚ፣ ማህበራዊና ሌሎች ጉዳዮች በተመለከተ ከምክር ቤት አባላት ለሚነሱ ጥያቄዎች ማብራሪያ ለመስጠት በመገኘትዎ ከልብ እናመሰግናለን። ክቡር ጠቅላይ ሚኒስትር፣ ሀገራችን ኢትዮጵያ እያለፈችበት ያለው ማዕበል እጅግ ከባድ ፈተና ነው። እጅግ ከባድና ፈታኝ ነው። ምንም እንኳን በውጭ ጠላቶችና በውስጥ ተላላኪ ባንዳዎች አማካኝነት የተከፈተባት ዘመቻ ከባድ ቢሆንም በእርስዎና በድርጅታችን ድንቅ የአመራር ብቃት እንዲሁም በአስተዋዩና ርቆ አሳቢው ሕዝባችን እልህ አስጨራሽ ትግል ሁሉንም ፈተናዎች በአሸናፊነት በመወጣት ዛሬም እንደ ትላንቱ ሀገራችን ኢትዮጵያ ሰንደቅ ዓላማዋ ከፍ ብሎ ይውለበለባል። እነሆ ዛሬ ኢትዮጵያ ከጠላቶቿ ፍላጎት በተቃራኒ በዚህ ሁሉ ችግር ውስጥ ሆና የኢኮኖሚ እድገት አስመዝግባለች። ከተረጅነትና ልመና ለመውጣት ጉዞ ጀምራለች። የጀመረቻቸውን ታላላቅ ፕሮጀክቶች በእቅዱ መሰረት እንዲገባደዱ አድርጋለች። የውጭ ጠላቶቻችንና የውጭ ባንዳዎችን በዝረራ እያሸነፈች ቀጥላለች። በተለይም የአዲስ አበባ የኮሪደር ልማትን ጨምሮ በእርስዎ አነሳሽነት የተጀመሩትና በፍጥነት እየተጠናቀቁ ያሉት የገበታ ለሀገር እና የገበታ ለትውልድ ፕሮጀክቶቻችን ኢትዮጵያን ወደ አዲስ የብልጽግና ምዕራፍ እያሸጋገራት ስለሆነ ለሰጡት በሳል አመራር የላቀ ምስጋና አለን። ክቡር ጠቅላይ ሚኒስትር፣ ሀገራችን ኢትዮጵያ ከግጭት አዙሪት እንድትቆይ ካደረጉን ጉዳዮች ውስጥ አንዱና ዋነኛው የፖለቲካ ስልጣንን በዲሞክራሲያዊ መንገድ በሕዝብ ይሁንታ ከማግኘት ይልቅ በኃይል ለመቆጣጠር የሚደረግ እጅግ ኋላ ቀር የፖለቲካ ባህል መከተል ነው። ይህን ልምምድ አሁን ባለንበት ነባራዊ የሀገራችንም ሆነ የዓለም አቀፋዊ ሁኔታ አፍራሽና ሀገርን ለከፋ እልቂት የሚዳርግ ነው። ከዚህ አንጻር በሀገራችን የተወሰኑ ለውጦች ቢኖሩም በኦሮሚያና በአማራ ክልሎች አንዳንድ አካባቢዎች እስከ ዛሬ ድረስም የታጠቁ ኃይሎች በህብረተሰቡ ላይ የህይወት መጥፋት እና የንብረት ውድመት፣ እገታ፣ የልማት ስራዎች መስተጓጎል፣ አርሶ አደሩ የመኸር ስራውን በወቅቱ ግብአት አግኝቶ ወደ ልማት ስራው እንዳይገባ ማድረግንና የተለያዩ ዝርፊያዎችና ጉዳቶች እያደረሱ ይገኛሉ። ክቡር ጠቅላይ ሚኒስትር፣ በሀገራችን በተለያዩ አካባቢዎች እየተንቀሳቀሱ ያሉ የታጠቁ ኃይሎችን ወደ ሰላማዊ መንገድ ለመመለስ፣ አስተማማኝ ሰላም ለመገንባትና የሕግ የበላይነትን ለማስከበር የተሰሩ ስራዎችና የተገኙ ውጤቶች ዙሪያ ተጨማሪ ማብራሪያ ቢሰጥበት፣ ህዝቡን ጨምሮ ከሚመለከታቸው አካላት ምን ይጠበቃል ብለው ያስባሉ? በዚህ ላይ ማብራሪያ እንዲሰጡ ጠይቃለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ በየነች ደመቀ።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር የኢፌዴሪ ጠቅላይ ሚኒስትር። ክቡር ጠቅላይ ሚኒስትር፣ ከምክር ቤቱ ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄ እንደሚከተለው አቀርባለሁ። በ2017 የበጀት ዓመት ለመደበኛ፣ ለካፒታል እና ለብሔራዊ ክልላዊ መንግስታት የበጀት ድጋፍና የዘላቂ ልማት ግቦች ማጠናከሪያ ወጪ በጠቅላላ ብር 971.2 ቢሊዮን በጀት መያዙ ይታወቃል። የመንግስት ገቢ በአንጻሩ ብር 612.7 ቢሊዮን እንደሚሆን የተገመተ በመሆኑ ከአጠቃላይ የሀገር ውስጥ ምርት 2.1% ድርሻ ያለው ማለትም ብር 358.5 ቢሊዮን ያልተጣራ የበጀት ጉድለት እንዳለ ተገልጿል። ይህ በእርግጥ ባለፉት ዓመታት ከነበረው የበጀት ጉድለት አንጻር ትርጉም ባለው መጠን የቀነሰ ነው ማለት ይቻላል። ሆኖም ግን አሁን የተስተዋለውን የበጀት ጉድለት ለመሸፈን መንግስት የሚወስዳቸው እርምጃዎች የዋጋ ንረትን እንዳያስከትል፣ የግብር ጫና እንዳይፈጥር፣ እንዲሁም የኤክስፖርት መጠን መቀነስን እንዳያስከትል፣ በአጠቃላይ ኢኮኖሚው ላይ አለመረጋጋትን እንዳይፈጥር መንግስት ምን አቅዷል? ከዚህ ጋር ተያይዞ የመንግስት በጀት አመዳደብ ለድህነት ቅነሳ ከፍተኛ አስተዋጽኦ የሚያበረክቱ ሴክተሮች ላይ ትኩረት ከማድረግ አኳያ የተያዘው እቅድ ላይ ተጨማሪ ማብራሪያ ቢሰጥ። በተጨማሪ እንደ ሀገር የትምህርት ጥራትንና ስርዓትን ለማዘመን እየተደረገ ያለው ስራ የሚያበረታታ ቢሆንም አንዳንድ ቦታዎች ላይ የትምህርት ስርዓቱንና የትምህርት ጥራቱን የሚያኳልስ ስራ ሆኖ እናገኛለን። ለአብነት የአርባ ምንጭ ዩኒቨርሲቲ ቅርንጫፍ የሆነው የሳውላ ካምፓስ ከአርባ ምንጭ 260 ኪሎ ሜትር ርቀት ላይ ያለው በ2009 ዓ.ም ከተከፈተ ጊዜ ጀምሮ በተለያዩ የዲፓርትመንት አይነቶች በ civil engineering፣ በ electrical engineering እና በ automotive engineering ምንም አይነት የላቦራቶሪ እቃ ያለመኖሩን በክትትልና በቁጥጥር ስራችን አረጋግጠናል። በእነዚህ ዲፓርትመንቶች የሚማሩ ተማሪዎች የተግባር ትምህርታቸውን በየዓመቱ ከደቡብ ክልል ሳውላ ካምፓስ እስከ ወልቂጤ ዩኒቨርሲቲና እስከ አዲስ አበባ የመከላከያ ኢንጂነሪንግ ዩኒቨርሲቲ በመሄድ ሲፈተኑ ቆይተዋል። ክቡር ጠቅላይ ሚኒስትር፣ ምንም ግብዓት በሌለበት በ260 ኪሎ ሜትር ርቀት ላይ ያለን ተቋም ሌላ ተቋም መምራት በራሱ የትምህርት ጥራትን የሚያዛባ ስለሆነ የካምፓሱን ችግር በቅርበት ለመከታተልና ለመፍታት የዩኒቨርሲቲ ይሁንልን ጥያቄ ለምን አይመለስም? ማብራሪያ ቢሰጥ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ኢተፋ ኦብሳ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዓመቱ ስራ ማገባደጃ ላይ ከምክር ቤት አባላት ለሚነሱ ጥያቄዎች ምላሽ ለመስጠት በመካከላችን በመገኘቶ ምስጋና የላቀ መሆኑን እየገለጽኩ፣ ጥያቄ ትምህርትን አስመልክቶ እንግዲህ በአሁኑ ሰዓት የተደረገው የትምህርት ሪፎርም ዛሬ ተዘርቶ ነገ የሚበቅል እንደማይሆን ይታወቃል። ቢበቅልም ደግሞ ውጤቱና ፍሬው ቆይቶ እንደሚመጣ የትምህርት ስራ በጣም ግንዛቤው ያላቸው ሰዎች ህዝባችንም ከሚፈልገው ጊዜያዊ አድናቆት ባሻገር ትውልድን ቀጥሎ ብቁና ተወዳዳሪ ማድረግ የሚችል ስርዓት እንደሆነ ይታመናል። ይሁን እንጂ ችግሮች እንግዲህ እያሉ ነው ስራ የሚሰራው። ችግሮች እድገትን ያመጣሉና ያወዳድሩናልም መላና መፍትሄ ፈላጊ ስለሆኑ ጥያቄ የሀገራችንን የትምህርት ስብራት ለመጠገን የሚያስችል የትምህርት ፍኖተ ካርታ ተዘርግቶ ወደ ስራ ተገብቷል። በዘላቂነትም ችግሩን ይቀርፋል ተብሎ ይታመናል። ይሁንና የትምህርት ግብዓቶች፣ የመማሪያ መጻሕፍት እጥረት፣ የመምህራን አቅምና ስነ ምግባር ከነዚህና መሰል ጉዳዮች ጋር ተያይዞ የሚታዩ ክፍተቶች አሉና በአንዳንድ ክልሎች ደግሞ የመምህራን ደሞዝ በወቅቱ አለመከፈልና ለትምህርት ቤቶች የሚመደበው block grant በጀት በአግባቡ ያለመውረድ ችግር ይታያልና እነዚህ ችግሮች ሲነሱ ይህንንና መሰል ቅሬታዎችን ለመፍታት ምን ታስቧል? መዝለቅ ስላለበት ተገቢ አካሄድና አጥጋቢ ፍኖተ ካርታ ስለሆነ እነዚህን ችግሮች ከመፍታት አንጻር ምን ታስቧል የሚል ሀሳብና ጥያቄ ያለኝ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አረጋሽ ተክሌ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለምናቀርባቸው ጥያቄዎች ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄን እንደሚከተለው አቀርባለሁ። የ2017 በጀት ዓመት የፌዴራል መንግስት ረቂቅ በጀት በቀረበበት ወቅት በአንክሮ ከተገለጹ እና ታሳቢ ከተደረጉ ጉዳዮች ውስጥ አንዱ የመንግስት ገቢን ማሳደግ ነው። እንደሚታወቀው የመንግስት በጀትን በዘላቂነትና በአስተማማኝነት ተግባራዊ ለማድረግ የመንግስት ገቢ አሰባሰብን ማሳደግ አስፈላጊ መሆኑ ግልጽ ነው። የመንግስት ገቢን ለማሳደግ በበጀት ዓመቱ በከፍተኛ ቁርጠኝነት ለመስራት ታሳቢ ከተደረጉ ጉዳዮች አንዱ የግብር base ን ማስፋት እና የግብር አሰባሰብ ስርዓትን ማዘመን ነው። ሆኖም ግን አሁንም የግብር base ን ከማስፋት አኳያ ተጨማሪ ስራዎች የሚጠበቁ ሲሆን፣ የግብር አሰባሰብን በተመለከተ በክልሎች ያለው የግብር አሰባሰብ ሁኔታ ከሞላ ጎደል ክፍተት ይታይበታል። ይህንን ለማስተካከል እና ሀገራዊ በጀቱን እንዲያግዝ ከማድረግ አኳያ በመንግስት በኩል ምን ታቅዷል? በሌላ በኩል የታክስ ስርዓቱን ፍትሐዊነትና ተመጣጣኝነትን ከማረጋገጥ አንጻር ምን እየተሰራ ይገኛል እያልኩ፣ ክቡር ጠቅላይ ሚኒስትር፣ ከላይ ለመግለጽ እንደሞከርኩ በክልሎች ከገቢ አሰባሰብ አንጻር ውስንነት ያለ ቢሆንም ከመደበኛ በጀት እጥረት የተነሳ በቀድሞ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል በአሁኑ ለአራት የተዋቀሩ ክልሎች ለመንግስት ሰራተኞቻቸው ደሞዝ መክፈል የተቸገሩበትና ከህዝቡ ለሚነሱ የተለያዩ የልማት ጥያቄዎችን ለመመለስ እየተቸገሩ ያሉበት ሁኔታ ስላለ እነዚህን ክልሎች ለመደገፍ ከመንግስት የታሰበ ነገር ካለ ቢገለጽ፣ እንዲሁም ችግሩን በዘላቂነት ለመፍታት ምን ታቅዷል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አበባው ደሳለው።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ። ክቡር የኢፌዴሪ ጠቅላይ ሚኒስትር፣ ጥያቄ እንደሚከተለው አቀርባለሁ። የመንግስት ኃላፊዎች በተለያየ ጊዜያት በተደጋጋሚ ስለ ሀገራዊ ምክክርና ስለ ሽግግር ፍትህ ሲያነሱ ይደመጣል። ነገር ግን ከሀገራዊ ምክክርና ከሽግግር ፍትህ በፊት መቅደም ያለባቸው ነገሮች አሉ ብለን እናምናለን። ከእነዚህ ውስጥ አንደኛውና ዋነኛው የእምነት ግንባታ ወይም trust building፣ confidence building ነው። መንግስት በህዝቡ ዘንድ እምነት አልገነባም ብለን እናስባለን። ይህም የሚገናኘው ከሰብአዊ መብት ጥሰት ጋር የተገናኘ ነው። ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል። ከእነዚህ ውስጥም አንደኛው ጅምላ ግድያ ነው። በሰብአዊ ዜጎች ላይ፣ በሰላማዊ ዜጎች ላይ፣ ባልታጠቁ ዜጎች ላይ ጅምላ ግድያ ተፈጽሟል በበርካታ የአማራ ክልል ከተሞች። ጥቂቶችን ለመጥቀስ ያክልም በመራዊ፣ በጅጋ፣ በደብረ ኤልያስ፣ በፍኖተ ሰላም፣ በሰሜን ሸዋ ደብረ ሲና አካባቢ፣ ጎንደርና ወሎም እንዲሁ ተፈጽሟል። ይህም የተለያዩ የሰብአዊ መብት ተቋማት የሀገር ውስጥም ዓለም አቀፍም የዘገቡት የዓይን እማኞችም የሚመሰክሩት ጉዳይ ነው። ሌሎች የሰብአዊ መብት ጥሰቶችም እንደ ጾታዊ ጥቃት፣ ድብደባ፣ ዘረፋ፣ ንብረት ማውደም፣ የሲቪል ተቋማት፣ በጤና ተቋማት፣ የትምህርት ተቋማት ላይም ውድመት እንደደረሰ እንዲሁ በርካታ ምስክሮች የገለጹበት ሁኔታ ነው ያለው። ሌላው የሰብአዊ መብት ችግር በፖለቲካ አመለካከት ልዩነት ምክንያት በርካታ ፖለቲከኞች የምክር ቤት አባላትን ጨምሮ ታስረዋል። ጋዜጠኞች፣ አንቂዎች፣ በአጠቃላይ ዜጎች በማንነታቸው ምክንያት በተለይ በአማራ ክልል ደግሞ አማራዎች በጅምላ ለወራት በስር እየማቀቁ ይገኛሉ። የምክር ቤት አባላትን ስናነሳ በተደጋጋሚ እንደተገለጸው የምክር ቤት አባላችን አቶ ክርስቲያን ታደለ የመንግስት ወጪ አስተዳደር ቋሚ ኮሚቴ ሰብሳቢ ሆኖ መንግስትን ከምዝበራ ያዳነ፣ በሰላማዊ ትግል በእጅጉ የሚያምን ሰው ነው። እንግዲህ አንድ ዓመት ለሚሞላ ጊዜ እየማቀቀ ያለው በስር። ሌሎቹ ከለውጡ ጋር ከእርሶ ጋር አብረው የሰሩ እንዳነ አቶ ዮሐንስ ቧያሌው፣ ዶክተር ካሳ ተሻገርና አቶ ታዬ ደንደአ ያሉም ለውጡ ስህተት ፈጽሟል፣ በትክክለኛ ጎዳና እየሄደ አይደለም ብለው ስለሞገቱ ብቻ እንዲሁ ለወራት ታስረው ይገኛሉ። ከዚህ ግን የከፋው ግን የት እንደታሰረ የማይታወቅ አንድ የአብን አባላችን ነው። ሀብታሙ በላይነህ ይባላል። ሀብታሙ በላይነህ የፌዴሬሽን ምክር ቤት አባልና የአማራ ክልል ምክር ቤት አባል እንዲሁም የሁለተኛ ደረጃ መምህር ሲሆን ላለፉት 4 ወራት የት እንደገባ አይታወቅም። ይህን ጉዳይ ቤተሰቡም እኔም ለተለያየ መንግስት ኃላፊዎች አቤት ብለናል። ምላሽ ግን አላገኘንም። ዛሬ ምላሽ ይሰጡናል ብለን ተስፋ እናደርጋለን፣ እንማጸናለን። ከዚህ ጋር የተገናኘ የአስቸኳይ ጊዜ አዋጁ ልክ እንዳበቃ ህጋዊ አሰራሩ ይቀጥላል፣ ህገ መንግስታዊ አሰራር ይቀጥላል ብለን እንገምት ነበረ። ነገር ግን የአስቸኳይ ጊዜ አዋጅ አብቅቶም በኮማንድ ፖስቱ እየተዳደርን ያለበት ሁኔታ ነው ያለው። ጅምላ እስሮች አሁንም አሉ። ህገ መንግስቱ በትክክል እየሰራ አይደለም። በደረቅ ወንጀል ብቻ የተከሰሱ ሰዎች መጠየቅ ሲገባቸው አሁንም በፖለቲካ አመለካከታቸው ዜጎች በስር እየማቀቁ ይገኛሉ። ስለዚህ ህብረተሰቡ እንዴት ስለ ሽግግር ፍትህና ስለ ሀገራዊ ምክክር መንግስት ሲያወራ ይመነው ነው እምነት አልገነባም የምንለው? በጅምላ የታሰሩ ዜጎች ይህል ማለት ነው የህሊና እስረኞች ቢፈቱ፣ ዓለም አቀፍ ተቋማት ደግሞ የሰብአዊ መብት ጥሰቶችን መርምረው አጥፊዎች ተጠያቂ እንዲሆኑ ቢደረግ ያኔ እምነት መገንባት ይቻላል። እና መንግስት በዚህ ላይ ምን እቅድ አለው? እምነት ለመገንባት የህሊና እስረኞችን ለመፍታትና እንዲሁም ጅምላ ግድያና ሌሎች የሰብአዊ መብት ጥሰቶችን ለማቆም ምን የወሰነው ጉዳይ አለ የሚለውን ለመጠየቅ ነው። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ሩቅያ አረገው።
አመሰግናለሁ የተከበሩ አፈ ጉባኤ። አመሰግናለሁ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ። የተከበሩ ሚኒስቴራችን ጥያቄን እንደሚከተለው አቀርባለሁ። በተለይ ከለውጡ በኋላ በአገር ደረጃ በእርሶ አነሳሽነት የተጀመሩ ፕሮጀክቶች በታቀደላቸው ጊዜና ጥራት ከማጠናቀቅ አንጻር ትልቅ ልምድና ድል የተገኘበት ነው። ከዚህ አኳያ ገበታ ለሀገርን፣ ገበታ ለሸገር መጥቀስ ይቻላል። የጎርጎራን ወንጪ፣ ሀላላ ኬላ ፕሮጀክቶች መጥቀስ ይቻላል። እንዲሁም የህዳሴ ግድብ ኮይሻ ኃይል ማመንጫ ፕሮጀክት አስደናቂ በሆነ መንገድ እየተከናወነ እንደሚገኝ ይታወቃል። ነገር ግን በፌዴራል መንግስት በኩል ተጀምረው የመንገድ ፕሮጀክት፣ የመስኖ ፕሮጀክት፣ በተለይ የመጠጥና ውሃ ፕሮጀክት፣ የማብራት ፕሮጀክቶች በእያንዳንዱ አካባቢ አፈጻጸማቸው በጣም ዝቅተኛ ከመሆኑ አንጻር ህብረተሰቡ ውስጥ ትልቅ ቅሬታ እያስነሳ ይገኛል። ክቡር ጠቅላይ ሚኒስትር፣ በተለያዩ ምክንያት ተጀምረው ያላለቁ የተጓተቱ ፕሮጀክቶች እንዲጠናቀቁ እንደ አገር የተያዘ አቅጣጫ ካለ ቢብራራ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አልማዝ አሰሌ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ ከምክር ቤቱ ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄን እንደሚከተለው በንባብ አቀርባለሁ። ክቡር ጠቅላይ ሚኒስትር፣ መንግስት ሰላማዊ የፖለቲካ ባህልን ለማዳበር እና ተቋማዊ መሰረት ያለውን የዲሞክራሲ ስርዓትን ለመገንባት ከፍተኛ ጥረት እያደረገ መሆኑ ይታወቃል። እንዲሁም የቆዩ የፖለቲካ ችግሮቻችንን በአካታች ሀገራዊ ምክክር እና በሽግግር ፍትህ ለመስራት እየሰራ ይገኛል። በዚህ ረገድ የሀገራዊ ምክክር ኮሚሽኑ አካታችነትና ገለልተኝነትን መሪ በተከተለ መንገድ እስካሁን ያስመዘገበው አፈጻጸም ተስፋ የሚጣልበት ነው። ሆኖም ግን የሀገራዊ ምክክር ሂደቱ እየተፈጸመ ባለበት ወቅት ነፍጥ አንግቦ እየተንቀሳቀሱ ያሉ አካላት ወደ ሰላማዊ መንገድ እንዲመጡና በሂደቱ እንዲሳተፉ እየተደረጉ ባሉ ጥረቶች ላይ ተጨማሪ ማብራሪያ ቢሰጥ። በተጨማሪም በውጭ የሚኖሩ አንዳንድ የፖለቲካ አካላት በከፍተኛ መስዋዕትነት በተገኘው በዚህ በታሪካዊ እድል ላይ የጎደለውን እየሞሉ ከመሳተፍ ይልቅ ሂደቱን በማጣጣል እና በተለመደው አፍርሶ የመገንባት መንገድ ላይ የመጠመድ አዝማሚያ ስለሚታይ በመንግስት በኩል ምን አቋም ተይዟል? ተጨማሪ ማብራሪያ እንዲሰጥ እጠይቃለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ መስፍን እርካቤ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ለጥያቄዎቻችን መልስ ለመስጠት በመካከላችን ስለተገኙ አመሰግናለሁ። ጥያቄ ዲፕሎማሲን ይመለከታል። እንደሚታወቀው ዲፕሎማሲ ገበያ ነው። ስራው የራስን ጥቅም በማስላት ሌላው ወገን ወዳጅም ይሁን ጠላት የሚፈልገውን ጠንቅቆ በማወቅ ሰጥቶ በመቀበል ማትረፍ ነው። ውዲቱ እናት ሀገር ኢትዮጵያ ባለፉት የለውጥ ዓመታት ስኬታማ ዲፕሎማሲያዊ ተግባር አከናውናለች። እንደ ሀገር ታላላቅ ድሎችን አስመዝግባለች። በቀጠናውም ሆነ በአህጉሩ ትደመጣለች። ተጽዕኖ ፈጣሪም ሆናለች። ከአካባቢያችን ጂኦፖለቲካ አንጻር የበላይ ኃይል ወይም hegemonic power ያላት ታላቅ ሀገር ሆናለች። ከተመዘገቡ ድሎች ለአብነት ያህል ለመጥቀስ በዓለም ላይ በማደግ ላይ ያሉ ሀገሮችን በአንድነት በማስተባበር እና አባል በማድረግ ሰላምና ጸጥታን በማስፈን ልማትና ትብብርን ከፍ አድርጎ ለማሳደግ ዓላማው አድርጎ የተቋቋመው ብሪክስ ሀገራችን ከፍተኛ የዲፕሎማሲ ትግል አካሂዳ የድርጅቱ አባል መሆን ችላለች። ሌላው የኢትዮጵያ ሕዝብ የዘመናት ቁጭት የሆነው ፈጣሪ የሰጠንን የተፈጥሮ ጸጋ አባይ ወንዝን ገድበን ሕዝባችን